የኔ እንቁ ቤተሰቦች እንዴት ናችሁ? የዘንድሮ ጉንፋን እንዴት ይዟችኋል? ይኸው እኛ ቤት ሰተት ብሎ ገብቷል። ጓዙን ጉዝጓዙን ጠቅልሎ ልጄን እንደዚህ አድርጎ አስተኝቶብኛል። እኔ በነገራችን ላይ ያው ጉንፋንን መድኃኒት ምናምን አልሰጠውም፣ በምግብ ነው fight የማደርገው። ስለዚህ ምን አይዞህ አባዬ እና ምንድን ነው የሚያስፈልገው የሚለውን ነገር አብረን እናያለን። እስኪ ምንድን ነው fight የማደርግበት ምግብ ምንድን ነው የሚለውን አብረን እናያለን። የትም እንዳትሄዱ የኔ እንቁ ቤተሰቦች። እንግዲህ ይኸው እንደምታዩት ዛሬ ሁሉንም ነገር አዘጋጅቼ ነው። አስሬ እንግዲህ ቃል ቃል ማለት የለም፣ ልጄ አሞታል፣ እኔም ጉንፋኑ እየጀማመረኝ ነው። ስለዚህ ያንን የምናጠፋበትን fight የምናደርግበትን ምግብ ነው እንትን የምናደርገው እና ለዛ ነው ሁሉንም ነገር አስተካክዬ ወደ እናንተ የቀረብኩት ማለት ነው። ያው እንደምታውቁት እንግዲህ ይሄም ከጓሮ ነው በብዛት፣ ያው ከጓሯችን ነው እኔና ልጄ የተከልነው። ስለዚህ አሁን ወደ ስራችን እንገባለን ማለት ነው። ካሮታችንን እንፈቀፍቃለን፣ ቲማቲማችንን ምናምን። እስከዛ የተፈጨ ሽንኩርት አለን። ይሄንን ሽንኩርት እንጥዳለን እስከሚቁላላልን ድረስ፣ እስከሚበስል ድረስ ማለት ነው። የኔ እንቁ ቤተሰቦች እንግዲህ ሽንኩርታችን ጋር አብረን አንድ ላይ ቲማቲማችንን እንጨምራለን ማለት ነው። ውሃው አብሮ እንዲመጥ እናደርገዋለን። ከዛ ይሄ ውሃው እስከሚመጥ ደግሞ ካሮታችንን እንፈቀፍቃለን ማለት ነው። የኔ እንቁ ቤተሰቦች በመቀጠል ባሮ ሽንኩርቴን እከትፋለሁ። የኔ እንቁ ቤተሰቦች እንግዲህ እንደዚህ አድርጌ ባሮ ሽንኩርቴን ተከትፏል። ትንሽ እንደዚህ ደቀቅ አረጋትና ካሮቱንና እንትን ይሄ ባሮ ሽንኩርቱን አብሬ አንድ ላይ ደግሞ ጨምረዋለሁ። የኔ እንቁ ቤተሰቦች ያው ሽንኩርቱና ቲማቲሙ ውሃውን መጧል። አሁን የፈቀፈቅነውን ካሮት እንጨምራለን እንደዚህ። ከዛ በመቀጠል ባሮ ሽንኩርታችንን አብረን እንጨምራለን። አሁን አንድ ላይ እንደዚህ እናዋህደዋለን ማለት ነው። ስለዚህ ትንሽ ከደን እናደርገውና መጠጥ ካለ በኋላ ዘይት እንጨምራለን ማለት ነው። የኔ እንቁ ቤተሰቦች አሁን ደግሞ ዘይታችንን እንጨምራለን እንደዚህ ካሮታችንን በዘይት፣ ቲማቲሙ፣ ሽንኩርቱ በዘይት፣ ሁሉም በዘይት እንደዚህ አድርገን ጥብስ እናደርገዋለን። ከዛ ምንድን ነው የምናደርገው? እርዴን እጨምራለሁ ማለት ነው። እርድ እጨምራለሁ ለ color፣ ትንሽ በርበሬ እጨምራለሁ እንደዚህ ሳይበዛ። ከዛ አንድ ላይ እንደዚህ አድርገን እንጠብሰዋለን። በመቀጠል አሁን አጥንታችንን እናስገባለን ማለት ነው። እንዲህ ቆረጥ ቆረጥ እያደረግን ሰንጠቅ ሰንጠቅ አድርገን እንደዚህ ተሰንጥቋል። አጥንታችንን በዚህ መልኩ ከጨመርን በኋላ በጎኑ አሁን ውሃ ጥዳለሁኝ። እንደዚህ እያደረግን ውሃችንን ጠብ እያደረግን ቅቅላችንን እናበስላለን ማለት ነው። አጥንታችንን ከዛ ትንሽ ቆይተን ደግሞ ይሄንን ከጠበስን በኋላ ስጋውን እንጨምራለን ማለት ነው። የቅቅሉን ስጋ፣ ምክንያቱም መጀመሪያ አጥንት ነው የሚቀድመው። አጥንቱ ትንሽ ከበሰለ በኋላ ነው እንግዲህ የምንጨምረው ስጋው። አጥንታችን በደንብ በስሏል። በደንብ በስሏል። አሁን ምንድን ነው የምንጨምረው? ስጋችንን፣ የከተፍነውን ስጋ እሱን እንጨምረዋለን ማለት ነው። ከዛ ውሃችንን ጠብ እያደረግን እያቆላላን እንቆያለን ማለት ነው። የኔ እንቁ ቤተሰቦች እንግዲህ ተመልሰን መጥተናል። የኔ እንቁ ቤተሰቦች እንግዲህ ያው አጥንታችንም ስጋችንም በደንብ ሆኖ በስሏል። በደንብ ማለት ነው። አሁን ምንድን ነው የምናደርገው? እንከላልሳለን ማለት ነው። የሚጨማመሩትን ነገሮች እንጨማምራለን።
ከለስ አደረግን ማለት ነው። በጣም ቆንጆ ነው። አሁን ምንድን ነው የምንጨምረው? ነጭ ሽንኩርታችንን ባናቱ ላይ እንጨምራለን። ለጉንፋናችን ስለሆነ ነጭ ሽንኩርታችንን ጨምረናል። እንደተለመደው የአልጫ ቅመማችንን ጨምረናል። እሺ፣ ከዛ በመቀጠል ቅቤያችንን እንጨምራለን። ቅቤያችንን እንጨምራለን። ያው ቅባት ስለሚያስፈልገን ለጉንፋናችን ጨመር አድርጌበታለሁ ቅቤያችንን። ከለሩ ራሱ ሲያምር የካሮቱ፣ የእርዱ፣ የትንሽ በርበሬው ሁሉም ነገር ተዋህዶ እጅግ በጣም ያምራል። በጣም ነው የሚያምረው፣ የእውነት በጣም ነው የሚያምረው። ከዛ ጨው ትንሽ እንጨምራለን። አሁን ደግሞ የበለጠ ደግሞ ሚጥሚጣ ስንጨምር ደግሞ የበለጠ ከለሩን በጣም ቆንጆ ያደርግልናል ማለት ነው። አሁን በርበሬያችንን ሚጥሚጣችንን እንጨምራለን። ሚጥሚጣ ያው እንግዲህ ቃጠል እንዲያደርገን ነው። ሞቅ አድርጌዋለሁኝ። እያላበ እያቃጠለ እንዲጣፍጠን ነው እንግዲህ ይህንን ያደረግኩት። የኔ እንቁ ቤተሰቦች፣ መጨረሻ ላይ ምንድነው የሚቀረን? ቃሪያ ነው። አሁን ቃሪያችንን ሰንጠቅ ሰንጠቅ አድርገን እንጨምራለን። ስጋ መጥበሻችንንም ይኸው ጨምረናል። ቃሪያችንን ጨመርን ማለት ነው። የኔ እንቁ ቤተሰቦች፣ እንግዲህ እንደዚህ የሚያምር እጅግ በጣም የሚያስጎመጅ ቅቅል ሰርተናል። አሁን እንግዲህ ይችን ጥጥት አድርገን ሽፍንፍን ብለን እንተኛለን። ቆንጆ ነው። እጅግ በጣም ነው የሚጣፍጠው። በስመ አብ፣ በጣም ነው የሚጣፍጠው።